ሰላም ለእናንተ ይሁን ውድና የተከበራችሁ የስመኝ ዩቱብ ተከታታዮቼ፣ ከሀገር ውስጥም ከሀገር ውጭም ያላችሁ መላው ሕዝበ ኢትዮጵያውያን እንደምን አላችሁ? እንደምን ለዚህ ሰዓትና ደቂቃ ደረሳችሁ? ለዚህ ሰዓትና ደቂቃ ያደረሰን ልዑል እግዚአብሔር ስሙ ከምድር እስከ አርያም በፍጥረታቱ አንደበት የከበረና የተመሰገነ ይሁን። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ይብዛልኝ እያልኩኝ እንኳን ለእመቤታችን ለቅድስት ድንግል ማርያም ጾመ ፍልሰታ በሰላም በጤና አደረሳችሁ አደረሰን እያልኩኝ ጾሙን የበረከት የረድኤት ለሀገራችን ለሕዝባችን ሰላም ፍቅርን እንዲሰፍን የምንጸልይበት ጾም ያድርግልን እያልኩኝ እንደተለመደው እንግዲህ በአዲስ ቪዲዮ መጥቻለሁ። ጾመ ፍልሰታ ምን ማለት ነው የሚለውን ለማየት እንሞክራለን። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ላይ ሰባት የጾም አዋጃቶች አሉ። ከነዚህ ከሰባቱ ደግሞ አንዱ ጾመ ፍልሰታ ነው። ጾመ ፍልሰታ ለምንድን ነው የምንጾመው? ፍልሰታ ማለትስ ምንድን ነው የሚሉትን የምንጾምበት ምክንያትና እንዲሁም ደግሞ ትርጉሙ ምን ማለት እንደሆነ አብረን የምናይ ይሆናል። እንግዲህ ቪዲዮውን እንድትከታተሉን በልዑል እግዚአብሔር ስም እጠይቃለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጾመ ፍልሰታ የእመቤታችን ጾም። ፍልሰታ ማለት ፈለሰ የሚል የግዕዝ ቃል ከግዕዝ ቃል የወጣ ሲሆን መለየት፣ መሞት፣ ማረግ፣ ወደ ላይ መውጣት ማለት ነው። ሞት በጥር በነሐሴ መቃብር ይላሉ አባቶቻችን ሲናገሩ። እንደምን ነው ብሉ እመቤታችን ቅድስት ድንግል ማርያም በጥር 21 ቀን ሞታ በነሐሴ 14 ቀን ተቀብራለች። እመቤታችን ቅድስት ድንግል ማርያም ከተወለደች በኋላ ከእናት አባቷ ቤት ለ3 ዓመት ከ7 ወር ሲሆናት ወደ ቤተ መቅደስ ወሰዷት። ለምን? በስዕለት የተገኘች ስለሆነች ቤተ መቅደስ 12 ዓመት ከቆየች በኋላ ዮሴፍ ቤት በእጮኝነት እየጠበቃት 34 ዓመት ከ5 ወር ተቀመጠች። በመላኩ በቅዱስ ገብርኤል አብሳሪነት አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው። ድንግል ማርያም እንዲህ ያለ ሰላምታ እሱም እንዲህ አላት፣ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙም አማኑኤል ይባላል። ሉቃስ ምዕራፍ 2 ከቁጥር 28። ክርስቶስን ወለደች። እሱም ስለ ዓለም መከራን ቀመሰ። በመስቀል ላይ ሆኖ በገዛ ፍቃዱ ክብረ ነፍሱን ቅዱስ ሥጋውን ከመለየቱ በፊት ለቅዱስ ዮሐንስ እነሆ እናት በማለት ሰጠው። እሷንም እነሆ ልጅሽ አላት። ዮሐንስ ምዕራፍ 19 ከቁጥር 26። 14 ዓመት ከቅዱስ ዮሐንስ ቤት ከተቀመጠች በኋላ ፈቃደ እግዚአብሔር ሆኖ በ64 ዓመት አረፈች። ሐዋርያትም የእመቤታችን አስክሬን ለመቅበር ወደ ጌቴሴማኒ ሲሄዱ አይሁድ ልጇ ተነሳ አረገ እያሉ ክርስቲያኖችን ሲያውኩት ይኖራሉ። አሁን ደግሞ እናቱ ተነሳች እንዳይሉ አስክሬኗን እናቃጥል በማለት ተመካከሩ። ከእነሱም መካከል ተውፍንያ የተባለው ቀድሞ የአልጋውን ሽንኮር ሲይዘው እጁ ዛለ። ወዲያው እመቤታችን እጁን አዳነችለት። ወዲያው መልአኩም ነጥቆ በገነት አኑሯታል። በ8 ወር በሐምሌ ሐዋርያትም አስክሬኗን እንደገና ከጌታ ተቀብሎ በጸሎትና በምህላ ቀብሯታል። ቅዱስ ቶማስ ከሀገረ ስብከት በደመና ተጭኖ ወደ ኢየሩሳሌም ሲመጣ እመቤታችን ስታርግ ያገኛታል። ትንሣኤሽ ሌሎች ሐዋርያት አይተው ለእሱ የቀረበት መስሎት ተናዶ በፊት የልጅሽን ትንሣኤ ሳላይ ቀረው፣ አሁን ደግሞ ያንቺን ትንሣኤ ሳላይ ቀርቼ ነበር ብሎ አላት። በዚህ ጊዜ እመቤታችን ቶማስን አረጋጋችው። ከሱ በቀር ትንሣኤዋን እንዳላዩ ነገረችው። ቶማስም ሐዋርያት ወዳሉበት ወደ ኢየሩሳሌም በደረሰ ጊዜ እመቤታችን ቀብረናታል ብሎ ነገሩት። እሱም አውቆ ምስጢሩን ደብቆ አይደረግም፣ ሞት በጥር በነሐሴ መቃብር አላቸው። ለማሳየትም መቃብርን ሲከፍቱ አጧት። በዚህ ጊዜ እመቤታችን አርጋለች አላቸው። የሰጠችውን ሰበናን አሳያቸው። ሰበናንም ተከፋፍለው ወደ ሀገረ ስብከት ተበታትነዋል። በዓመቱም ትንሣኤሽን ቶማስ አይቶ እንዴት እኛ ይቀርብናል ብለው ከነሐሴ 1 ጀምሮ ሱባኤ ገቡ። በ14ኛው ቀን የእመቤታችን ትኩስ በድን አምጥቶ ሰጣቸው። አልቀበሯትም። ነገር ግን በዚያ ሱባኤያቸው በ16ኛው ቀን ጌታችን ሐዋርያትን ወደ ሰማይ አሳርጎ እመቤታችን መንበሩ አድርጎ አቅርቦ ትንሣኤዋን አረጋግጦላቸዋል። እንግዲህ ፍልሰታ ማለት ምን ማለት ነው ለሚለው፣ እንዲሁም ደግሞ ጾመ ፍልሰታ በምን ምክንያት እንደተጾመ እንግዲህ ያው አጠር ባለ ከምንባቡ እየተረዳችሁ ይመስለኛል ማለት ነው። የቃሉ ባለቤት ልዑል እግዚአብሔር ይክበር ይመስገን። እንግዲህ ጾመ ፍልሰታ የሚቻለን በባዕድ ሀገር ያለን ያው የሚቻለን ብንጾም በጣም በረከት የምናገኝበት ጾም ነውና፣ እንዲሁም ደግሞ በማይመቻች ሁኔታ ውስጥ ከሆነ ያው እግዚአብሔር ሁሉንም ያውቃል። አልጾምንም ብላችሁ መተው ሳይሆን በስግደት በመበርታት እነዚህን 16ቱን ቀናቶች ወደ እግዚአብሔር በመቅረብ ስለ ሀገራችንም ስለ ሕዝባችን በመላው ዓለም ላይ የሆነ ያለውን ነገር እስቲ እንጸልይ፣ እንበርታ ማለት ነው። እንዲሁም ደግሞ ያው በእርግጥ ጾምን መጾም ብቻ ከምግብ መከልከል ብቻ ትርጉም እንደሌለው ሁላችንም የምናውቀው ነውና፣ እንዲሁም ደግሞ ከጾም ውጪ አንደበታችን፣ ዓይናችን፣ ልቦናችን፣ እጆቻችን፣ እግሮቻችንን መጥፎ ነገሮች ከማየት መጥፎ ነገር ከመስራት ያው እንቆጠብ እላለሁ። በዚሁ አጋጣሚ አስተላልፋለሁ ማለት ነው። እንግዲህ ጾሙን የበረከት፣ የረድኤት፣ የኃጢአት መደምሰሻ፣ ዲያብሎስን ድል መንሻ የምናደርግበት፣ ለሀገራችንም ለሕዝባችንም ሰላሙን የሚሰፍንበት ጾም ጸሎት ያድርግልን እላለሁ። ስለተከታተላችሁኝ ያው በልዑል እግዚአብሔር ስም አመሰግናለሁ። ይጠቅማል፣ አስፈላጊ ነው ብላችሁ ካሰባችሁ ደግሞ እንግዲህ በዚህ ቻናል ላይ ያው መንፈሳዊ ነገሮችን ይጠቅማችኋል ብዬ የማስበውን ነው የማስተላልፍበት ማለት ነው። ከጠቀማችሁና ጥሩ ነው አስፈላጊ ነው ብላችሁ ከተረዳችሁ ያው like እና share በማድረግ ለሌሎች እህቶች ወንድሞች እንዲደርስ በማድረግ እንድትተባበሩኝ ያው በልዑል እግዚአብሔር ስም እጠይቃለሁ። ስለነበረን ቆይታ አመሰግናለሁ። መልካሙን ሁሉ እየተመኘሁ ለሀገራችን ለሕዝባችን ሰላሙን ጤናውን ያብዛልን። ሰላም እግዚአብሔር ከእናንተ ጋር ይሁን። መልካም